ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ ነሐሴ 26 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዘመቻ ይታገሱና የተሳካው ወታደራዊ ኦፕሬሽን፣ የትምህርት ቀውስ፣ የፋኖ ወታደራዊ እርምጃ መጠናከር፣ የሶማሌላንድ ማስጠንቀቂያ፣ አጋች ታጋች ድራማው፣ ህጻናትና የጦር ወንጀሉ፣ ፋኖና የጋራ መግለጫው፣ የግብፅ አዲሱ ማስጠንቀቂያ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። በወሎ በዘመቻ ይታገሱ በጠላት ስልጣን አስጠባቂ ጦርና ተላላኪ ባንዳ አመራሮች ላይ ጥቃት ተሰንዝሮ ከፍተኛ ጉዳት ደረሰባቸው። እርምጃው ተጠናክሮ እንደሚቀጥል ተገልጿል። በትላንትናው ዕለት በክብር በተሰዋ የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ ፋኖ ይታገሱ አረጋው ስም የተሰየመው ዘመቻ ይታገሱ ዛሬ በወሎ የተለያዩ ግንባሮች በጠላት ላይ በተፈጸመ ጥቃት የተሳካ ወታደራዊ ኦፕሬሽን የአማራ ፋኖ በወሎ ማካሄዱ ታውቋል። የአርበኛ ይታገሱ አረጋውን ደም ለመመለስ በአማራ ሳይንት ግንባር የታቦር ተራራ ብርጌድ ፋኖች በፋኖ ደሳለው ስጦታ እየተመሩ ዛሬ ነሐሴ 26 ቀን 2016 ዓ.ም የደፈጣ ጥቃት ጥምር ጦር በተባለው ኃይል ላይ የተሰነዘሩ ሲሆን ጥምር ጦሩ ሲንቀሳቀስበት የነበረው ተሽከርካሪ በደፈጣ በመምታት ቁጥራቸው ያልታወቀ የጠላት ኃይል በመደምሰስ ቀሪዎቹ የቆሰሉ ሲሆን ጥቃቱን ተከትሎ ፋኖ ብሬንና ከነተተኳሹ 3 ክላሽንኮቭ መሳሪያ ማርኮ የተሳካ ወታደራዊ ኦፕሬሽን ማካሄዱ ታውቋል። የአርበኛ ይታገሱ አረጋው ደም በእጥፍ እንመልሳለን በማለት ዘመቻ ይታገሱ የተሰየመ ሲሆን ይህንኑ ተከትሎ ኦፕሬሽኑን የመራ የአማራ ፋኖ በወሎ አካል የሆነ የአማራ ሳይንት መቅደላ ክፍለ ጦር ቀጠናዊ ትስስር ዘርፍ ኃላፊና የታቦር ተራራ ብርጌድ ዋና አዛዥ ፋኖ ደሳለው ስጦታ እርምጃው ተጠናክሮ እንደሚቀጥል ይፋ ያደረገ ሲሆን ከዚህ ቀደም በተለያዩ የተሳኩ ኦፕሬሽኖችን በመምራት የሚታወቅ መሆኑ ታውቋል። ይህ በእንዲህ እንዳለ ተጨማሪ ወታደራዊ ኦፕሬሽን የአማራ ፋኖ በወሎ አሳምነው ክፍለ ጦር ወልዲያ ሀራ መገንጠያ ላይ በአገዛዙ ስልጣን አስጠባቂ ጦር ላይ ከባድ እርምጃ የወሰደ ሲሆን የአገዛዙ ሰራዊት ከፍተኛ አመራሮች ለስብሰባ በሚል ወልዲያ ከተማ ወደ ቆቦ ከተማ እየተጓዙ ባሉበት ሀራ መገንጠያ ላይ በተሰነዘረ የደፈጣ ጥቃት ከፍተኛ ጉዳት ማስተናገዳቸው ታውቋል። ጥቃቱ የተፈጸመው የአገዛዙ ሰራዊት አመራሮችን የያዙ ፓትሮሎች ላይ ሲሆን የሰውና የንብረት ኪሳራ እንደደረሰባቸው ለማወቅ ተችሏል። የአማራ ፋኖ በወሎ አሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ ጥቃቱ የተሳካ እንደነበረ የገለጸ ሲሆን በቀጣይም ጥቃቱ ተጠናክሮ እንደሚቀጥል አስታውቋል። ይህ በእንዲህ እንዳለ አማራ ፋኖ በወሎ ላስታ አሳምነው ኮር ዛሬ ነሐሴ 26 ቀን 2016 ዓ.ም ስድስተኛውን ክፍለ ጦር የመሰረተ ሲሆን የስድስተኛው ክፍለ ጦር መጠሪያም ጥራሪ ክፍለ ጦር ተብሎ ተሰይሟል። በጀነራል አሳምነው ጽጌ ትውልድ ቦታ የሚንቀሳቀሰው የአማራ ፋኖ በወሎ ላስታ አሳምነው ኮር ጥራሪ ክፍለ ጦር በተጠናከረ ደረጃ ከብርጌድ እያደገ ወደ ክፍለ ጦር ያደገ መሆኑ ታውቋል። የመቅደላ ክፍለ ጦር ዋና አዛዥ የነበረው አርበኛ ፋኖ ይታገሱ አረጋው በባንዳ በተተኮሰ ጥይት መሰዋቱ እንዳስቆጨው የአማራ ፋኖ በወሎ አሳምነው ኮር የጠቀሰ ሲሆን በዚህ ኮር ስር የሚገኘው መቅደላ ሳይንት ክፍለ ጦር በኮሩ ስር ለሚገኘው የመቅደላ ሳይንት ክፍለ ጦርም አጋርነቱን በመግለጽ የአማራ ፋኖ በወሎ ያወጀውን ዘመቻ ይታገሱ አራጋው ተግባራዊ በማድረግ ጠላትን በተለመደው ክንዳችን በመምታት የወንድማችንን ደም በሺህ እጥፍ እንመልሳለን በማለት የአማራ ፋኖ በወሎ ላስታ አሳምነው ኮር አሳውቋል። ዘመቻ ይታገሱ ከወሎ አልፎ በተለያዩ ፋኖ በተቆጣጠረባቸው አካባቢዎችም በተመሳሳይ ዘመቻ ስያሜ ሊካሄድ እንደሚችል ውይይቶች መኖራቸውን የሚጠቅሱ መረጃዎች ደርሰውናል። ትላንት በክብር የተሰዋው አርበኛ ፋኖ ይታገሱ አረጋው በተለያዩ ግንባሮች ከጠላት ጋር አንገት ለአንገት እየተናነቀ የተለያዩ ወታደራዊ ኦፕሬሽኖችን በመምራት የተሳካ ትግል በማድረግ ለአማራ ሕዝብ ያለውን ታማኝነት እስከ ሕይወት መስዋዕትነት ድረስ ያሳየ፣ ለቃሉና ሕዝቡ ለሰጠው አደራ የታመነ ታላቅ ጀግና መሆኑ ተጠቅሰዋል።
በአማራ ክልል ለአንድ ዓመት በዘለቀው ጦርነት ምክንያትም ስራ ያቆሙ መምህራን ለስነ ልቦና፣ ለማህበራዊ ችግሮች በመጋለጣቸው በልዩ ሁኔታ ሰላማዊ በሆኑ አካባቢዎችም ተዛውረው እንዲሰሩም የክልሉ ትምህርት ቢሮ መመሪያ አስተላለፈ። ጦርነቱም ከ4 ሚሊዮን በላይ ህጻናቶችን ከትምህርት ገበታቸው እንዲርቁ ማስገደዱ ተገልጿል። በክልሉ የተፈጠረውን የጸጥታ ችግር በ2016 ዓ.ም ተማሪዎች በሚፈለገው የጥራት ደረጃና የጊዜ ሰሌዳም ትምህርታቸውን እንዳይከታተሉ ማድረጉን የትምህርት ቢሮው ያስታወቀ ሲሆን መምህራንና የትምህርት ቤት አመራሮችም በስራ ገበታቸው በመገኘት የመማር ማስተማር ስራቸውን በአግባቡ ማከናወን ካለመቻላቸውን በተጨማሪም በከፍተኛ የስነ ልቦና ማህበራዊ ችግር በመጋለጣቸው ተዘዋውረው እንዲሰሩ ቢሮው ለዞን፣ ለሪጂዮ ፖሊታን የከተማ አስተዳደር ትምህርት መምሪያዎች ከላከው ደብዳቤ ለመረዳትም ተችሏል። ስማቸው እንዳይጠቀስ የፈለጉ የትምህርት ቢሮው አንድ የስራ ኃላፊ ለሪፖርተር ጋዜጣ እንደተናገሩት የተላለፈው የዝውውር መመሪያ በአማራ ክልል የተለያዩ አካባቢዎች ከአንድ ዓመት በላይ በዘለቀው ጦርነት በመምህራን በቤተሰቦቻቸው ላይ የተፈጠረው ማህበራዊ ቀውስም የሚመጥን ምላሽ ለመስጠት ነው ብለዋል። በመሆኑም ከመደበኛ ስራ ላይ ካለው የዝውውር መመሪያ ወጣ በማለት በጦርነቱ ችግሩ የገጠማቸው መምህራን አመራሮችም ለመርዳትም መወሰኑን ገልጸዋል። የክልሉ ትምህርት ቢሮ በ2016 ዓ.ም የትምህርት ዘመን በጦርነቱ ሳቢያ 4000 ትምህርት ቤቶች በመዘጋታቸው ከ2.6 ሚሊዮን በላይ ተማሪዎች በትምህርት ገበታቸው ላይ መገኘት እንዳልቻሉ ጠቅሶ ትምህርት ቤቶች በ2017 ዓ.ም የትምህርት ዘመን ወደ ስራ እንደሚገቡ ማስታወቁ ተስተውሏል። ይሁን እንጂ ነሐሴ 21 2016 ዓ.ም በክልሉ ትምህርት ቢሮ ኃላፊ ተፈርሞ የወጣው ደብዳቤ ከዚህ ቀደም ለተመሳሳይ ዓላማ የወጣውና እስከ ሰኔ 30 2016 ዓ.ም እንዲያገለግል ተብሎ የተላለፈው ጊዜያዊ ዝውውርን የሚፈቅድ አሰራር በድጋሚ ለአንድ ዓመት ማራዘሙ ተገልጿል። ይኸው ደብዳቤ የጸጥታ ሁኔታ እየተሻሻለ ያለ ቢሆንም ችግሩ ሙሉ በሙሉ ባለመቀረፉ ከአሁን በፊት የወረደውን የአሰራር አቅጣጫ እንዲራዘም ማድረግ አስፈላጊ ነው ሲልም ገልጿል። ወቅቱን ያልጠበቀም ቋሚ ዝውውርና የስራ ቦታ ምደባ ማከናወን የመምህራንና የትምህርት ቤት አመራሮችን መብትም የሚሸርፍ መሆኑን ከግምት ውስጥ በማስገባት መደበኛ የዝውውር ስርዓቱን ሳይነካም በተፈጠረው ወቅታዊ የጸጥታ ችግር ምክንያት የተደረገ እንደሆነ አቅጣጫ በተሰጠበትም ደብዳቤው ላይ ተገልጿል። የአማራ ክልል የትምህርት ቢሮ በቅርቡ ባወጣው ሪፖርት ከ3000 በላይ ትምህርት ቤቶች በጸጥታ መደፍረስ ምክንያት መዘጋታቸውን፣ ከ4 ሚሊዮን በላይ ህጻናት በእውቀት ገበያ ላይ እንዳይሰማሩ መገደዳቸውን መግለጹ ይታወሳል። የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮ በቅርቡ ባወጣው ሪፖርቱም ኢትዮጵያ ካሏት 12 ክልሎች ውስጥ በ8 ክልሎች ውስጥ በተፈጠረው ሰው ሰራሽና ተፈጥሯዊ ችግሮች ሳቢያ ወደ 5564 ትምህርት ቤቶች መዘጋታቸውን፣ በሚሊዮኖችም የተቆጠሩ ተማሪዎችም ከትምህርት ገበታቸው መቋረጣቸው መግለጹ ይታወሳል።
የአማራ ፋኖ በጎጃም ባለፉት 3 ቀናት በተለያዩ ግንባሮች እያካሄደ ባለው ውጊያ ከፍተኛ ድል መቀዳጀቱና ጠላት ተስፋ በመቁረጥ ዛሬም ሰላማዊ ሰዎች ላይ ያነጣጠረ ጥቃት፣ ዝርፊያና ውድመት እያስከተለ መሆኑን ገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ በተለያዩ አካባቢዎች ፋኖን አጠቃለሁ ብሎ የሚያደርገው እንቅስቃሴ እንዳልተሳካለትና በተቃራኒው በፋኖ በኩል እየተወሰዱ ያሉ ወታደራዊ እርምጃዎች ተጠናክረው መቀጠላቸውን የአማራ ፋኖ በጎጃም አስታወቀ። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ ባለፉት 3 ቀናት እየተካሄደ ያሉ ውጊያዎች ተጠናክረው መቀጠላቸውና በተለያዩ ቦታዎች በደፈጣ በጠላት ላይ እየተወሰዱ ያሉ እርምጃዎች ተጠናክረው የቀጠሉ ሲሆን በተቃራኒው ጠላት የደረሰበትን ሽንፈት ለመበቀል ትምህርት ቤት እስከ መዝረፍና ማውደም፣ ሰላማዊ ሰዎችን እስከ ማጥቃት መድረሱን አስታውቋል። ባለፉት 3 ቀናት የአማራ ፋኖ በጎጃም በተለያዩ ግንባሮች የወሰዳቸውን ወታደራዊ እንቅስቃሴዎች በተመለከተ ማብራሪያ ሰጥቶናል።
Okay፣ አመሰግናለሁ። የአማራ ፋኖ ጎጃም ከነሐሴ ወር መጀመሪያ አካባቢ ጀምሮ ልዩ ተልዕኮ ሰጥቶ ሁሉም የስራ አስፈጻሚ ኮሚቴው አካል በየቀጠናው እየዞረ ስራ እየሰራ ነው። እናስመልክቶ እንግዲህ ሌሎች ጓዶች በቪዲዮም በፎቶ የተደገፈ ማስረጃዎችን ከየአካባቢ እያደረሷችሁ እንደሆነ እምነቴ ነው። ሰሞኑን የአዴት ወይም ይልማና ዴንሳ ወረዳ ፋኖ ወይም የሻለቃ ንጉሴ ያዛቸው ብርጌድ ሶስት ውጊያዎችን አድርጓል። አንዱና የመጀመሪያ ውጊያ ነሐሴ 23 ቀን የተደረገ ነው። እንግዲህ ይሄ ሞት የጠራው አብይ አህመድ ናሙት ና ተሰቃይ ብሎ ከእናቱ ቤት ወይም ከሚኖርበት አካባቢ እያወጣ እያመጣ ወደ አማራ ምድር አስገብቶታል። አማራ ምድር ሲረግጣት ለሞት የተጠራ ነው። ለሞት አማራ ምድር ላይ ፋኖ ጋር ገጥሜ እተርፋለሁ ብሎ የሚያስብ የመከላከያ፣ የሚሊሻ፣ የአድማ ብተናና የፖሊስ እንዲሁም የሌሎች የካድሬ ወይም የካቢኔ አካል የሆነ ሰው ካለ መተረፍ አይችልም። ይሄ የአንድ ዓመት ጉዟችን ግልጽ ማሳያ ነው። እስከ ጥቅምት ወር በነበረው እንኳን ራሳቸው የእነ አብይ አህመድ መስሪያ ቤት በገመገመው ግምገማ አንድ እዝ የሚሆን ኃይል በፋኖ ተገሎብናል ብለው ገምግመዋል። ይሄ ከኔ በላይ አንተም ሌላውም አካል ማስረጃ ይኖረዋል አለውም። ስለዚህ ከሐምሌ 5 ጀምሮ እስከ ጥቅምት 1 በእነሱ እንኳን ባመኑ ከሞተ ከጥቅምት በኋላ እስካሁን ባለው ጊዜ ደግሞ ምን ያህል እዝ ተደምስሷል የሚለውን ማወቅ መገመት ያስፈልጋል። እና ይሄ ደግሞ የተጠራ ኃይል ሰሞኑን ከብራቀት ወይም ከመራዊ አካባቢ ተነስቶ ወደ አዴት እየሄደ ባለበት ነው። እንግዲህ ጀግኖቹ የአንደኛ ክፍለ ጦር የሻለቃ ንጉስ ያዛቸው ብርጌድ ልጆች ዴንሰባታ ላይ በመያዝ ጠላትን የረፈረፉት። ዴንሰባታ ላይ የነበረው ውጊያ 7 የፋኖ ልጆች ናቸው እንግዲህ የፋኖ ናቸው ውጊያውን ያደረጉት። በዚህ ውጊያ ግን እስካሁን ባለን መረጃ 9 ሙት 12 ቁስለኛ ማድረግ ችለዋል። በድምሩ 21 አካባቢ የጠላት ኃይል ተመቷል ማለት ነው። ይህ ማለት ለሰላሳ ተከፍለው አንድ ፋኖ 3 መቷል። በእርግጥ 3 አይደለም 30 30 አይደለም 300 መምታት ለፋኖ ብርቁ አይደለም። አንድ ፋኖ 300 መምታት ብርቁ አይደለም። ሌላው በ24 አሁንም የጠላት መነሻውን አዴት መዳረሻውን ባህር ዳር አድርጎ እየተጓዘ ባለበት ሰዓት በባህር ዳር ዙሪያ ወረዳ ቅንባባ ቀበሌ በተለምዶ ችግኝ ጣቢያ የሚባለው አካባቢ ጠላትን በመያዝ ይኸው የአንደኛ ክፍለ ጦር የሻለቃ ንጉስ ያዛቸው ብርጌድ የኛ አዴትና አካባቢ ፋኖ ማለት ነው ጠላት ላይ ክፉኛ ምት ማድረግ ችሏል። በዚህ ውጊያ ማዕረጉን ባናውቀውም አንድ የመከላከያ ትልቅ አመራር ከነ አጃቢዎቹ ተመቷል። 3 የዲሽቃ ምድብተኞች ተመተዋል። ሌሎች በርካታ የጠላት ኃይል ሙት ሲደረግ ሙት የሆነው እስካሁን በትክክል ማወቅ አልቻልንም። 12 ግን ቁስለኛ እንደሆነባቸው ማረጋገጥ ችለናል። ይኸው ኃይል እንደገና አልፎ ወደ ባህር ዳር አልፎ ሲሄድ ወንዳጣ የሚባል ቦታ ላይ በመያዝ ወንዳጣ ማለት ከባህር ዳር ቅርብ ነው። እዛ ላይ በመያዝ ብዙ የጠላት ኃይል ላይ እርምጃ መውሰድ ችሏል። እንግዲህ በዚህ የተበሳጨ የጠላት ኃይል በተለይ ዴንሰባታ ላይ በነበረው ውጊያ የዴንሰባታ ሙሉ ሳይክል ትምህርት ቤትን በርካታ ንብረት ዘርፎ ወስዷል። ለምሳሌ ያህል እንደ ኮምፒውተር፣ ፕሪንተር፣ ጂፓስ ወይም speaker፣ ፕሮጀክተርና ሌሎች መሰል የትምህርት ቤት ንብረት ወስዷል። በርካታውን አውድሟል። የትምህርት ቤቱን በርና መስኮት በሰደን በጥይት መታ ሰባብሯል። ይህን የተባበረበት ዋነኛው ምክንያት እኛ እንደነሱ መስለናቸው ትምህርት ቤቱ የሚዘረፍ መስሏቸው ነው ከእነሱ የተረፈውን። ነገር ግን ለተቋሙ እና ለሀብቱ የሚቆረቆሩ የአካባቢ ማህበረሰብና ፋኖች እንደገና የተባበሩ ከበሮችን ጠግነው የተለየ ጥበቃ እየጠበቁ ይገኛሉ። ሌላው እዛው በ24 የአምስተኛ ወይም የራስ ቢትወደድ መንገሻ አዲሰም ክፍለ ጦር አካል የሆነው ደጃች አሰቦ ቡሬ ዳሞት ብርጌድ ትልቅ ውጊያ አድርጓል። ይህ ውጊያ የብርጌዱ 3 ሻለቃዎች ናቸው ያደረጉት፣ አባይ ሻለቃ፣ መርከብ ሻለቃና ሶስተኛ ሻለቃ ማለት ነው። ሁለቱ አባይ ሻለቃና መርከብ ሻለቃ ዛልማ የሚባል ገጠራማ ቦታ ላይ በመያዝ ሙሉ አስፋልት ላይ በመያዝ ጠላትን ክፉኛ መቶታል። አስፋልት ላይ በርካታ የጠላት ኃይል ተመቶ ወድቆ እንደነበረ የአካባቢው ማህበረሰብ ገልጾልናል። ሶስተኛ ሻለቃ ደግሞ ቁጭ ከተማ በመግባት ጠላት ላይ ክፉኛ ውጥረት በመፍጠር ሂዶ የነበረው ጠላት ተመልሶ ወደዚህ እንዲመጣ ተደርጓል። ሌላው ጠላት ከወንበዳድ አካባቢ ወጥቶ የተንቀሳቀሰ ባለበት ሰዓት ይኸው የአምስተኛ ክፍለ ጦር ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር ስበር ወንበርማ ሻለቃ ወይም የወንበርማና የሽንዲ ወንበርማ ወረዳ ማለት ነው ያለፋን ነው ጎመር ወይንም የሚባል ቦታ ላይ በመያዝ ጠላትን ክፉኛ መቶታል። እኛ ባለን ተጨባጭ መረጃ 11 የጠላት ኃይል ሙት ሲደረግ 25 ቁስለኛ ማድረግ ተችሏል። በዚህ የተበሳጨ የጠላት ኃይል የተለመደ የዝርፊያ ወይም የንጹሃን ግድያዎችን ቀጥለውበታል። ሌላው ጠላት ከጎንቻ ወይም ከግንድ ወይን ወጥቶ ወደ ደጀን ለስብሰባ እየሄደ ባለበት ሰዓት በተለይ የመከላከያ ታላላቅ አመራሮች እንደ ኮሎኔል አዱኛና መሰል አመራሮችን አጅቦ ነበር እየሄደ ባለበት ሰዓት ጀግናው የበላይ ዘለቀዎች ታሪክ ሰርተዋል። በዚህም የበላይ ዘለቀ ክፍለ ጦር ወይም የስምንተኛ ክፍለ ጦር አካል የሆነው ሶማ ብርጌድ አምስተኛ ሻለቃ ዲጅኒ የሚባል ቦታ ላይ ጠላትን በመያዝ ክፉኛ ሲመታ ውሏል። በርካታ የጠላት ኃይል ሙት ማድረግ ተችሏል። እንደገና ሌላ ቦታ ላይ የብርጌዱ ጥምር ኃይል ሽፈር የሚባል ቦታ ላይ በመያዝ ጠላትን አይቀጡ ቅጣት ሲቀጣ ውሏል ማለት ነው። ሌላው ጠላት ከደጋዳሞት ወረዳ ከፈረስ ከተማ ወጥቶ እንቅስቃሴ ያደርግ ባለበት ሰዓት ልማደኛው የደጋዳሞት ፋኖ ጠላት ላይ ክፉኛ ሲመታ ውሏል። ይሄ እንግዲህ አመነ ዛሬ ዓመት አካባቢ ወይም ሐምሌ መጨረሻ አካባቢ ደጋዳሞት ላይ ከ450 በላይ የጠላት ኃይል ተማርኳል። ጦር ምስፍር የሌለ የጠላት ኃይል መመታቱ ይታወቃል። እዛ ነው እንግዲህ በርካታ የጦር መሳሪያ የተማረከው ዙ 23 ጨምሮ እና እዛ አካባቢ ያለው ይታወቃል። ነገር ግን መንቀሳቀስን አሁን የእናንተ ስትራቴጂ ከካምፕ ወጥቶ የሆነ ቦታ መንቀሳቀስን እንደማሸነፍ ይቆጥሩታል። በባለፈ ለመግለጽ ሞክሬያለሁ። አሁን እየተንቀሳቀሱ ያለው መንቀሳቀሳቸውን እንደ ትልቅ ድል ነው የሚያዩት። ከባህር ዳር ከተማ ወጥተው ወደ ወንዳጣ ወይም ሰባታኒት ወይም መራዊ ወይም መሸንዲ መሄዱን እንደማሸነፍ ነው የሚያዩት፣ እንደ ድል ነው የሚቆጥሩት። ከቦታ ቦታ ያውም አስፋልት ለአስፋልት ከአስፋልት ሳይወጣ የሚንቀሳቀሰውን እዛ ነው የሚያዩት። ይሄ ሞት የጠራው የጠላት ኃይል ከከተማ ወጥቶ ወደ ገጠራማ ሲንቀሳቀስ ዳሞት ጽዮን ቀበሌ ላይ በመያዝ እስካሁን ባለ ተጨባጭ መረጃ 93 የጠላት ኃይል ሙት ተደርጓል። 43 ቁስለኛ ሆኗል። በድምሩ 136 አካባቢ የጠላት ኃይል የፋኖን ጥይት ጠጥቷል ማለት ነው። 2 ብሬን ተማርኳል። 11 ክላሽንኮቭ መሳሪያ ተማርኳል። ሬሳውን ባህር ዛፍ ውስጥ እየጣለ ነው እየፈረጠጠ የነበረው። ይሄ ያለ መረጃ።
የሶማሌላንድ ራስ ገዝ ሲቪል አቪዬሽን ለኢትዮጵያ አየር መንገድና ለፍላይ ዱባይ አየር መንገድ የ3 ሳምንት ማስጠንቀቂያ መስጠቱም ተሰማ። የተለያዩ የሶማሊያም ተኮር መገናኛ ብዙሃን እንደዘገቡት የሶማሊያ መቃደሾ መንግስት በቅርቡ ለኢትዮጵያ አየር መንገድና የተለያዩ የንግድ ተቋማት በላከው አጭርና ቀጭን ማስጠንቀቂያ ከመቃደሾ መንግስት ጋር በሚያደርጉት ንግድ ተኮር ግንኙነት የሶማሌላንድ ራስ ገዝ አካላት የሆኑት የሀርጌሳ አውሮፕላን ጣቢያና የበርበራ አውሮፕላን ጣቢያዎች የሶማሌላንድ አካላትን አድርገው እንዳይቆጥሩ፣ ሶማሌላንድ የሚለውን በመፋቅም ሶማሊያ የሚለውን ተግባራዊ ካላደረጉ ከሶማሊያ መንግስት ጋር የሚኖራቸው ግንኙነትም ይቋረጣል የሚል ውሳኔ ማስተላለፉና ይህንን መመሪያም ተከትሎ የኢትዮጵያ አየር መንገድና ፍላይ ዱባይ ተግባራዊ ማድረጋቸው ይታወሳል። ይሁን እንጂ ሁኔታው ቅር ያሰኘው የሶማሌላንድ ሲቪል አቪዬሽን የኢትዮጵያ አየር መንገድና ፍላይ ዱባይ የሀርጌሳና የበርበራ ኤርፖርቶችን በተመለከተም የተገለጹትም ስህተት ያለው አካሄድ በቀጣዩ 3 ሳምንታት ውስጥ እንዲያስተካክሉ፣ ሁለቱ ኤርፖርቶች የሚገኙት በሶማሊያ መቃደሾ ግዛት ውስጥም ሳይሆን በሶማሌላንድ ራስ ገዝ መሆኑን ሊሰመርበት ይገባልም ብሏል። ላለፉት 3 አስርት ዓመታት ዓለም አቀፍ እውቅና የተነፈገችው ነገር ግን የራሷን መንግስታዊ መዋቅር የገነባችው ሶማሌላንድ ለኢትዮጵያ አየር መንገድና ለፍላይ ዱባይ አቅርበዋለች በተባለው ማስጠንቀቂያ ዙሪያ እስከ አሁን ድረስም ከሁለቱ አየር መንገዶች በኩል የተሰጠ ምላሽም የለም። መረጃውም በኦፊሴል አልተረጋገጠም።
የአማራ ፋኖ በወሎ ባንዳ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል አስታውቋል። ዘመቻ ይታገሱ ታውጇል። ታጋይ ይሰዋል፣ ትግል ይቀጥላል ሲል መግለጫ አውጥቷል። የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ዋና አዛዥ አርበኛ ፋኖ ይታገሱ አረጋው ከጠላት ጋር አንገት ለአንገት ተናንቆ ብዙ ባንዳዎችን እስከ ወዲያኛው ሸኝቶ በጀግነት መስዋዕትነት መቀበሉን ዛሬ ባወጣው መግለጫ አረጋግጦ ዘመቻ ይታገሱ መታወጁን አስታውቋል። የአማራ ሕዝብ የህልውና ትግል አብሪ ኮከብ ፋኖ ይታገሱ አረጋው በመሀል ሳይንት ግንባር አትሮንስ ብርጌድ እየመራ ለረጅም ጊዜ ቀጠናው ላይ ጠላትን ሲያሻው በደፈጣ፣ ሲያሻው በመደበኛ ውጊያ ሲያርበደብደው የቆየ ሲሆን ከሌሎች አደረጃጀቶች ጋር በመሆን ደግሞ አማራ ሳይንት መቅደላ ክፍለ ጦርን መስርቶ ነሐሴ 5 ቀን 2016 ዓ.ም ትላንት በጀግነት እስከተሰዋበት ዕለት ድረስ የክፍለ ጦሩ ዋና አዛዥ እንደነበር ይኸው መግለጫ አስታውሷል። አርበኛ ፋኖ ይታገሱ አረጋው የኤንጂኦ ስራውን ለቆ ከ2013 ዓ.ም ጀምሮ ጸረ ወያኔ ትግሉን ተቀላቅሎ ምስራቅ አማራ ፋኖ ጋር ደማቅ ታሪክ ያለው ሲሆን ከ2015 ዓ.ም ጀምሮ ደግሞ የአማራ ሕዝብ ላይ ዘር ማጥፋት እየፈጸመ ካለው የኦነግ ብልጽግና ስርዓት ጋር እየተፋለመ ነሐሴ 25 ቀን 2015 ዓ.ም አማራ ሳይንት ዴንሳ አካባቢ በጀግነት መስዋዕትነት ተቀብሏል ሲል አስታውቋል። ህዝባቸውን ከህልውና ሞት እየታደጉ ያሉ ውድ የአማራ ልጆችን ከጨፍጫፊ የአብይ አህመድ አገዛዝ ጋር ሁነው ወግነው እየወጉ ያሉ ባንዳዎች ተገቢውን ቅጣት እያገኙ ያሉ ሲሆን ደም በደም ይታሰባል፣ ደም በደም ይጠራልና ወደፊትም ቀዳሚ ጥቃት ኢላማችን ሆነው ይቀጥላሉ ሲል መግለጫው አስታውቋል። መስዋዕትነት መክፈል በትግል የማይቀርና የሚጠበቅ ሁናቴ ነው ያለው የአማራ ፋኖ በወሎ መግለጫ ታጋይ ይሰዋል፣ ትግል ይቀጥላል። በትግሉ ብዙ ጀግኖችን እየገበርን ብዙ ጀግኖች እየተተኩ በድል ዋዜማ ላይ እንገኛለን ያለ ሲሆን ጀግናው ከለጋ እድሜው ጀምሮ ለህዝቡና ለሀገሩ ለከፈለው ውድ ዋጋ ክብር እንደሚገባው አስታውቋል። መስዋዕትነት የከፈለለትን ዓላማ ከግብ እናደርሳለን ያለው የአማራ ፋኖ በወሎ መግለጫ ጀግናው አርበኛ ፋኖ ይታገሱ አረጋው ለከፈለው ውድ ዋጋ የአማራ ፋኖ በወሎ በሚንቀሳቀስበት የወሎ ቤተ አማራ ቀጠና ከዛሬ ነሐሴ 26 ቀን 2016 ጀምሮ ዘመቻ አርበኛ ፋኖ ይታገሱ አረጋው አውጀናል ሲል አስታውቋል። መላው ሰራዊታችን ብሎም ህዝባችን በጀግናው መሪያችን የተሰየመው ዘመቻ በድል የታጀበ እንዲሆን የተለመደው ተጋድሎ ተጠናክሮ እንዲቀጥል ስንል ጥሪያችንን እናስተላልፋለን ሲል በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ የጀግናውን መስዋዕት አስታኮ ዛሬ ባወጣው መግለጫ ጥሪ አቅርበዋል። ይህ በእንዲህ እንዳለ ሌሎችም የፋኖ አደረጃጀቶች በአርበኛ ፋኖ ይታገሱ አረጋው ህልፈትና በዘመቻ ይታገሱ ጉዳይ መግለጫ ያወጣሉ ተብሎ የሚጠበቅ ቢሆንም ቀደም ሲል ክፍለ ጦሩን ከመምራቱ በፊት ጀግናው ይመራው የነበረው አትሮንስ ብርጌድ ምክትል አዛዥ ፋኖ ጎሹ ጓዱን አስመልክቶ መሪና የበረሃው ጓዴ የሆነው ፋኖ ይታገሱ አረጋው ባላሰብኩበት ሰዓት ከጎኔ ሳጣው የተሰማኝ ሐዘን መሪ መሆኑን ለትግሉ ደጋፊዎችና ለመላው የአማራ ህዝብ እየገለጽኩ ጓዴና ወንድሜ ይታገሱ በህይወት ሳለ ጠመንጃ ተራምደን የፈጸምነውን ቃል ኪዳን ጠብቄ እኔም እንደሱ ለህዝብ በመታመን ትግሉን ከዳር ለማድረስ ከመቼውም ጊዜ በላይ ዝግጁ መሆኔን ለማሳወቅ እወዳለሁ ሲል የጀግናውን ዓላማ ከዳር ለማድረስ መቁረጡን አስታውቋል። ጓዴ ይታገሱ አረጋው ከምስራቅ አማራ ፋኖ ጀምሮ ለተከታታይ 3 ዓመታት በረሃ ለበረሃ ሲንከራተት ከርሞ ለማመን የሚከብዱ ፈተናዎችን አልፎ በድል ጎዳና ላይ ሲጓዝ በባንዳ ከጀርባ በኩል ተመቶ መስዋዕቱ ልቤን ቢነካውም አትሮንስ ብርጌድ የሚንቀሳቀስበት የመሃል ሳይንት ወረዳን ግዛት 97% የተቆጣጠረ የፋኖ ኃይል አደራጅቶና መርቶ እዚህ ያደረሰ ጀግና ወንድሜ ስለሆነ ሞቱን ድሉ ሸፍኖለታል። አፈር አልብሼውም የሞት አይመስለኝም። አሁንም የሚሰማኝ ከጎኔ እንዳለ ነው። ገዳዩ ትንፋሹን ሳይውጥ አፈር እንዲግጥ ያደረገው ብርጌዳችን በዚህም ሳያበቃው የተጠኑ ኦፕሬሽኖችን እየሰራ ይገኛል ሲል አስታውቋል። የአማራ ፋኖ ሸዋ ናዶ ክፍለ ጦር አመራሮች አንዱ የሆነው ፋኖ አብርሃም ብርሌ የተሰማውን ሀዘን ገልጾ የአማራ ፋኖ የትግል ጓዴ ዛሬ በሴራ ፖለቲካ ከጀርባ አሸርበው መንጋዎች እንዳስገደሉ ሰማሁኝ በማለት የተሰማውን ክፉ ሀዘን ገልጾ የአማራ ጀግና በሆዳሙ አማራ እንደተባለ ሁሉ በሆዳሞችና በጥቅመኞች በዝናና ክብር በናወዙ ቅንጭሮች መገደልህን ሳስበው በእውነት አሞኛል። አንተ ስለ ሀቅና ለእውነት ስትል ወጣትነትንም ሙሉ ሕይወትንም ለአማራ ሕዝብ ክብር ነጻነት ስትል አሳልፈህ ሰጥተሃል። ይበለኝ የታሪክ ጠባሳ ጥለው ለሚያልፉት ጀግናዬ፣ መከታዬ፣ ጥላዬ፣ ክንዴ፣ እኛም ውለን አድረን ወደ አንተው ነን። እስከዛው ግን የቆምንለትን ዓላማና እውነት የሞትክለትን ትግል እናስቀጥላለን ሲል የትግል አጋርነቱን ገልጿል። በጎንደር ፋኖ በአጋቾች ላይ እርምጃ እየወሰደ ነው። ተጨማሪ እርምጃ እንደሚወስድ አስጠንቅቋል። በሸዋ አገዛዙ የ3 ዓመት ህፃንን ጨምሮ የፋኖ ቤተሰብ በወታደራዊ ካምፕ ውስጥ ማገቱን የአማራ ማህበር በአሜሪካ አስታውቋል። በአማራ ህዝብ ላይ ጦርነት የከፈተ የአብይ አገዛዝ ፋኖን ከህዝብ ነጥላለሁ በሚል ዘራፊዎችና አጋቾችን በማደራጀት በተለያዩ አካባቢዎች የሚያደርጋቸው እንቅስቃሴዎችን ተከትሎ በጎንደር አካባቢ በተደጋጋሚ ችግሮች ሲስተዋሉ የቆዩ ሲሆን የአማራ ፋኖ በጎንደር በተለያዩ አቅጣጫዎች እርምጃ እየወሰደ መሆኑ ታውቋል። በጎንደር ከተማ ቁልቁል በር አካባቢ አራት አጋቾች በፋኖ ቁጥጥር ስር ዛሬ ዋሉ ሲሆን አግተዋቸው የነበሩ የዳሽን ቢራ ፋብሪካ ሰራተኞች ያለምንም ጉዳት ማስለቀቅ የተቻለ ሲሆን ዘራፊዎቹ በክልሉ ባለስልጣናትና የአገዛዙ ወታደራዊ አዛዦች ከጀርባ ተልዕኮ ተሰጥቷቸው የሚንቀሳቀሱ መሆናቸውን ለፋኖ ቃላቸውን መስጠታቸውን የሚጠቅሱ መረጃዎች ወጥተዋል። በሌላ በኩል በአማራ ፋኖ ጎንደር ስር የሚንቀሳቀሰው በሻለቃ ሚናስ የሚመራው አደረጃጀት በጎንደር ከተማና አካባቢው እገታና ግድያ የሚፈጽሙ አካላት እስከ ነሐሴ 30 ድረስ እጃቸውን የማይሰጡ ከሆነ ጥብቅ እርምጃ እንደሚወስድ ዛሬ አስጠንቅቋል። በአማራ ፋኖ ጎንደር ስር የሚገኘው ሻለቃ ሚናስ በሚመራው ክፍለ ጦር በወጣው በዚሁ መግለጫ በውንብድናና እገታ ወንጀል ላይ የተሰማሩ አካላት ተከታትሎ እርምጃ የሚወስድ ልዩ ቡድን ማቋቋሙን፣ እስከ ነሐሴ 30 ቀን 2016 ድረስ ዘራፊዎችና አጋቾች ተልዕኮ የተሰጣቸው ወንበዴዎች እጃቸውን ካልሰጡ ከጳጉሜ 1 ቀን እስከ ጳጉሜ 5 ቀን 2016 ድረስ እነዚህን ተልዕኮ የተሰጣቸው የአገዛዙ አጋቾችና ተራ ወንበዴዎችን የመመንጠር ስራ አጠናክሮ እንደሚቀጥል ገልጿል። አገዛዙ ከዚህ ቀደም ፋኖን ከህዝብ ለመነጠል በሚል በተለያየ መንገድ ያደራጃቸውን ዘራፊዎች ጭምር በማሰማራት ፋኖ ህዝቡ ላይ ጥቃት እንዳደረሰ፣ ዝርፊያ እንደፈጸመ ለማድረግ የሞከረ ሲሆን በጎጃም የተለያዩ አካባቢዎች ከዚህ ቀደም በቁጥጥር ስር የዋሉ ዘራፊዎች የአገዛዙ ወታደራዊ አዛዦች አደራጅተው ስምሪት እንደሚሰጧቸው ማጋለጣቸው አይዘነጋም። ይህ በእንዲህ እንዳለ የአማራ ማህበር በአሜሪካ በሸዋ የአገዛዙ ጥምር ጦር የቀድሞ የፖሊስ አዛዥ የሆነና ፋኖ ትግል የተቀላቀለን ፋኖ የ3 ዓመት ህፃን ልጁንና ባለቤቱን የአገዛዙ ጥምር ጦር በቁጥጥር ስር በማድረግ በካምፕ ውስጥ ማገቱን አስታወቀ።
The Amhara Association of America, or AAA, has verified that the Prosperity Party regime has been holding the mother and child of a Fano fighter hostage for over 2 weeks in a military camp located in the North Shoa zone of Amhara region, Ethiopia.
ነሐሴ 12 ቀን 2016 ዓ.ም የብልጽግና ፓርቲ ታጣቂዎች በሰሜን ሸዋ ዞን የቀድሞ የአካባቢው ፖሊስ አዛዥ የነበረውን ፋኖ ንጉሴ ሽታው የትዳር አጋሩንና የ3 ዓመት ልጁን አፍነው የወሰዱ ሲሆን የንጉሴ ባለቤት መምህር ማዘንጊያ ደመቀና የ3 ዓመቱ ህፃን ንጉሴ በዓለም ከተማ በሚገኘው ጊዜያዊ ወታደራዊ ካምፕ ውስጥ አርበኞች ትምህርት ቤት ተይዘው በእስር ላይ እንደሚገኙ፣ በቂ ምግብ እየቀረበላቸው እንዳልሆነ ፋኖ ንጉሴ ለአማራ ማህበር በአሜሪካ የሰጠውን ምስክርነት ይፋ አድርጓል።
እኔ ዋና ሳጅን ንጉሴ ሽታው ነው። ሰላም አስከባሪ የፖሊስ አስከባሪ ኃላፊ ነበር። ስርዓቱ አስጠልቶኝና ስርዓቱ በጣም የሚያስጠላ ስለሆነ ከዛ ፖሊስ አባል ላይ ከአመት በላይ አስጠጋለሁ። ያን ሁሉ ስቋቋም ኖሬ አሁን ልጆቼ ሚስቴ በ12 ነሐሴ 12 ከምሽቱ 11 ሰዓት ከምናምን ላይ ከመኖሪያ ቤታቸው አፍነው ወስደዋቸዋል። እስካሁን ድረስ እሱ ካልመጣ ልጃች ልጁን እገላለሁ፣ እሱ አፈሙዝ ያዞረብንን ልጁ አፈሙዝ እናዞራለን እያለ በጣም የ3 ዓመት ህፃን ልጅ ነው የታገተው። ከዛ ላይ ባለቤቴ የዛ ሀገር ተወላጅ የሌለች የጎጃም ናት። ማንም ጠያቂ የላትም። አሁን እራት የሚያቀርብላት ምሳ የሚያቀርብላት የለም። በችጋር እየተቆለን ያለ እዛ ማለት ነው።
ልዩ ድጋፍ የሚያሻቸው ህጻናትን የሚያሰለጥነው ናህሚያ ኦቲዝም ማዕከል የ2016 የትምህርት ስልጠናም ዘመን ለመደበኛ ትምህርት ብቁ የሆኑ በኦቲዝም ጥላ ስር የሚገኙ ህጻናትን ማስመረቁ ተገለጸ። ቄራ በሚገኘው የማዕከሉን ቅጥር ግቢ የተመረቁ ወላጆችም፣ ጥሪ የተደረገላቸው እንግዶችን፣ የክረምት በጎ ፍቃድ አገልግሎት ሰጪዎችም በተገኙበት ዛሬ በተካሄደው በዚሁ የምረቃት ስነ ስርዓት ተመራቂዎቹ ህጻናት የጽሁፍ፣ የመዝሙር፣ የግጥምና የጨዋታም ክህሎታቸውን ለታዳሚዎቹ አሳይተዋል። በስነ ስርዓቱ ላይ የማዕከሉ ዳይሬክተር ወይዘሮ ራሄል አባይነህ ባደረጉት ንግግር ናህሚያ ኦቲዝም ማዕከል ከተመሰረተበት ከዛሬ 13 ዓመት ጀምሮ በርካታ በኦቲዝም ጥላ ስር የሚገኙ ህጻናትን በባህሪ፣ በሙያና በንግግር ክህሎታቸው በማሰልጠን ኦቲዝም ያሳደረባቸውን የአእምሮ ስርዓት መዛባት ተቋቁመው ለመደበኛ ትምህርት ብቁ እንዲሆኑ ከጤናማ ልጆች ጋርም እንዲቀላቀሉ አድርጓልም ብለዋል። ኦቲዝም የአእምሮ እድገት ስርዓት መዛባት እንጂ በሽታ አለመሆኑን የገለጹት ወይዘሮ ራሄል ህጻናቱም ከልጅነታቸው ተገቢውን የባህሪ የባህሪና የቋንቋ ክህሎትም ስልጠና ካገኙ የመሻሻል እድላቸው ከፍተኛ መሆኑንም ገልጸዋል። የማዕከሉ የስነ ልቦና ባለሙያ ፕሮግራም አስተባባሪው አቶ ቴዎድሮስ ጌትዬ በበኩላቸው ነህምያ ተቀብሎ ከሚያሰለጥናቸው ከሚያስተምራቸው 80 ህጻናት መካከል ዛሬ ያስመረቃቸው ልጆችም የማህበራዊ ተግባቦትም፣ የትዕዛዝ መቀበልና መፈጸም እንዲሁም በቂ የትምህርት መረዳትም ችሎታቸው እንዳላቸው በባለሙያ ማረጋገጫ የተሰጣቸው ናቸውም ብለዋል። ለዚህ ማዕከሉ ያዘጋጀውን የምስክር ወረቀትና ሽልማትም ለህፃናቱ አበርክቶላቸዋል። በኦቲዝም ጥላ ስር የሚኖሩ ልጆችም በቂ ትምህርትም ተገቢ ስልጠናና ክትትል ከተደረገላቸው ራሳቸውን ለመርዳትም አልፈው ሀገርንና ብሎም ዓለምን መጥቀም የሚያስችል አቅም ያላቸው ናቸውም በማለትም አቶ ቴዎድሮስም ገልጸዋል። ማህበረሰቡ ኦቲዝም እንደ አእምሮ እክልና የእድሜ ልክም ችሎታ ማጣትም አድርጎ መቁጠሩ እንዲሁም ከአምላክም ቁጣና እርግማን ጋር አያይዞ ማሰቡም ልጆቹም አደባባይ ወጥተው ሊያገኙ የሚገባቸውን እርዳታ እንዲያገኙ ምክንያት ሆኖባቸዋል ያሉትም ፕሮግራም አስተባባሪው የዛሬው ምረቃ ይህንን አመለካከት የሚሰብርና ስህተትነቱን የሚያረጋግጥም ሆኖ ተገኝቷልም ብለዋል። በክረምት ወራት ለህፃናቱ ድጋፍ ሲሰጡ የነበሩ ማዕከሉን ላገለገሉ በርካታ የበጎ ፈቃድ አገልግሎት ሰጪ ወጣቶችም ማዕከሉ የምስጋና ምስክር ወረቀት ማበርከቱም ታውቋል። ለመምህራኑም ለወላጆቻቸውም ከማዕከሉ አድናቆትና ድጋፍም ተችሯቸዋል ተብሏል። ነህምያ ኦቲዝም ማዕከል ከተቋቋመ ከዛሬ 13 ዓመት ጀምሮ በርካታ በኦቲዝም ጥላ ስር ያሉ ህጻናትን ለመደበኛ ትምህርት ሲያበቃም ከመቆየቱም ባሻገር አቅም ላነሳቸው ወላጆችም የኢኮኖሚ ድጋፍ ሲያደርግ መቆየቱም ተገልጿል። ታዋቂው የሳይንስ መጽሔት ዘ ላንሴት ቀደም ሲል ባወጣው መጣጥፉ የቀድሞው የደቡብ አፍሪካ ፕሬዚዳንት ኔልሰን ማንዴላ በአንድ ወቅት ዓለምን ለመቀየር ዋነኛ መሳሪያም ትምህርት ነው ማለታቸውን አውስቶ በኢትዮጵያ ውስጥም ልዩ ድጋፍ የሚያሻቸው ህጻናትን ማስተማር በአብዛኛው ማህበረሰብ ውስጥ ያለውን የተሳሳተ አመለካከትን መቅረፍም በጣት የሚቆጠሩ ትምህርት ቤቶችን ማበራከትም ይገባል ብሏል። በኢትዮጵያ ውስጥ ወደ 600 ሺህ የሚገመቱ ህጻናትም ልዩ እንክብካቤ እንደሚያሻቸው መረጃዎችም ይገልጻሉ።
የፋኖ እንቅስቃሴን መቆጣጠር ያልቻሉት የአብይ አገዛዝ ስልጣን አስጠባቂ ጦር አዛዦች ታዳጊዎችን በሰላይነት ማሰማራታቸውን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር አዛዦች የፋኖን እንቅስቃሴ ለመቆጣጠር በተለያዩ ወቅቶች የሚያሰማራቸው የደህንነት አባላት ውጤታማ አለመሆናቸውን ተከትሎ ህጻናትን ከተለያዩ ቦታዎች እየሰበሰቡ በማሰማራት ፋኖ እንዲሰልሉላቸው ማድረጋቸውን የአማራ ፋኖ በጎጃም የመረጃና ደህንነት ክፍል በቁጥጥር ስር ያደረጋቸው ህጻናትን ምስክርነት ዋቢ በማድረግ ይፋ አደረገ። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ በአማራ ፋኖ በጎጃም የመረጃና ደህንነት ክፍል በቁጥጥር ስር የዋሉት ህጻናት ከአገዛዙ ስልጣን አስጠባቂ ጦር መካከል 57ኛ ክፍለ ጦር ከተባለው ሻለቃ ፍጹም በተባለ ወታደራዊ አዛዥ ከአገዛዙ ጦር ጋር በተሰለፈ ባንዳ አባቱ አማካኝነት የተመለመለን ታዳጊ ጨምሮ እሱና ጓደኛው በፋኖ ቁጥጥር ስር የዋሉ ሲሆን በሰጡት ምስክርነት የፋኖን የሰው ኃይል መሳሪያ እስከ ፋኖ ካምፕ ድረስ ዘልቀው እንዲሰልሉ ከቦታ ቦታ ስምሪት ተሰጥቷቸው ሲንቀሳቀሱ እንደነበር ምስክርነታቸውን ሰጥተዋል። የ12 ዓመቱ ታዳጊ አብርሃም አስናቀ በሸበል በረንታ አባቱ ከአገዛዙ ጋር በባንዳነት የተሰለፈ ሚሊሻ መሆኑን አረጋግጦ በአባቱ ተመልምሎ በአገዛዙ ስልጣን አስጠባቂ ጦር 57ኛ ክፍለ ጦር በሻለቃ ፍጹም አማካኝነት ተልዕኮ ተሰጥቷቸው መንቀሳቀሳቸውን አረጋግጧል።
በዚህ ግራና ቀኝ ላይ የምታዩቸው ታዳጊ ህጻናት ናቸው። ሁለቱም የ12 ዓመት እና የ13 ዓመት አካባቢ ልጆች ናቸው። እንግዲህ ምን አድርገው ነው ምንድነው ካላችሁ ይህ አሳፋሪ ተግባር እነዚህ ለአካለ መጠን ያልደረሱ ህጻናት በ57ኛ ክፍለ ጦር መከላከያ ነኝ የሀገር መከላከያ ሰራዊት ነኝ ብሎ የሚያስብ ታጣቂ ኃይል እነዚህን ሁለት ታዳጊዎችንና ሌሎች በአካል ያላገኘናቸው አምስት ህጻናቶችን በአንድ ላይ በማድረግ እንግዲህ የስለላ ተግባር እንዲፈጽሙ ወይም ደግሞ ለመከላከያ መረጃ እንዲያደርሱ ከማህበረሰቡ ጋር ተቀላቅለው የፋኖ ካምፖችን ገብተው ምን አይነት መሳሪያ፣ ምን አይነት ትጥቅና የሰው ኃይል ዝግጅት እንዳለ ሪፖርት ሊሰበስቡባቸው አሰማርተዋቸው ነው ያለው። እነዚህ ህጻናት ከእያንዳንዳችሁ አንደበት የማትጠብቁት ነገር ትሰማላችሁ። ወደ እነሱ ልውሰዳችሁና እስኪ ከቀኝ በኩል ካለው ልጀምርልና ከስምህ ጀምርና ስምህ ማን ነው? አብርሃም ማን?
አስናቀ።
እድሜ ስንት ነው? 12 ዓመት ነው። እስኪ እንግዲህ ያገኘንህ እኛ ጠልማ የሚባል ቦታ ላይ ነው።
ጠልማ ከመምጣት በፊት የምትኖረው የት ነበረ? ማን ነው ወዴት ነው የተላከ የነበረው?
ሸበል
ሸበል በረንታ ወረዳ። ወደዚህ ስራ እንድትገባ ያደረገህ ማን ነበር?
ወደዚህ አባቴ።
አባትህ ማን ነው? ሰው ምንድን ነው የሚሰራው? አስናቀ። ምንድን ነው የሚሰራው?
ሚኒሻ።
የት? ሄዷ ከተማ ውስጥ ማለት ነው። እዚህ አባትህ ተጠርንፎ እዛ በሚሊሻነት ከመከላከያዎች ጋር እያገለገለ ነው ያለው ማለት ነው። አንተ ወደዛ ስትሄድ ምን እንድታደርግላቸው ነበር አንተን የላኩ?
መረጃ እንሰባሰብ።
ለምሳሌ ምን ምን አይነት መረጃዎች በዝርዝር?
ምን አይነት አቋቋም እንዲያዙ፣ ምን አይነት ክላሽ እንዲያዙ፣ ምን አይነት መሳሪያ እንዲያዙ፣ ምን አይነት ሰው ኃይል እንዲያዙ ብለው ነው የላኩ።
ጓደኛው በተመሳሳይ ተልዕኮ ሲንቀሳቀሱ እንደነበር፣ ለዚህም ተግባር ያዩትን መሳሪያ ለጠላት ያቀብሉ እንደነበር፣ ስናይፐር፣ ዲሽቃ፣ ክላሽ፣ ብሬን እያሉ የመሳሪያ አይነቶችን የሚለዩ መሆናቸውን ጭምር በመጥቀስ ያሰማራቸው እየደወለ መረጃ ይቀበላቸው እንደነበር፣ ለዚህ ተግባርም 3ና 4 ሺህ ብር ጭምር ይሰጣቸው እንደነበር አረጋግጠዋል። አርበኛ ጥላሁን አበጀ በአማራ ፋኖ በጎጃም የመረጃና ደህንነት ክፍል በክትትል በቁጥጥር ስር የዋሉት ህጻናት የተሰጣቸውን ተልዕኮና ምን ሲያደርጉ እንደነበር በዝርዝር ያስረዱ ሲሆን ሌሎችም በቁጥጥር ያልዋሉ ታዳጊዎች በተመሳሳይ በተለያዩ ቦታዎች ስምሪት እንደተሰጣቸውም ተገልጸዋል። አገዛዙ ትምህርት ቤቶችን ወደ ጦር ካምፕነት በመቀየር ከ4.2 ሚሊዮን በላይ ተማሪዎች በአማራ ክልል ከትምህርት ገበታ ውጭ የሆኑ ሲሆን በርካታ ትምህርት ቤቶችን በማውደምና በመዝረፍ አገዛዙ ያለውን ጠላትነት በተግባር ማስመስከሩ በተደጋጋሚ ሲጠቀስ መቆየቱ አይዘነጋም። ትምህርት ቤት መሄድ ያለባቸውን ህጻናት ለስለላ በማሰማራት አገዛዙ በአማራ ህዝብ ላይ የከፈተውን ጦርነት ለማሸነፍ እየጣረ በመሆኑ በሁሉም አካባቢዎች ተመሳሳይ ጥንቃቄ እንዲደረግም መረጃውን ተከትሎ ጥሪ እየቀረበ ይገኛል። ሁለቱ ታዳጊዎች አብርሃም አስናቅና ታዳጊ ይበልጣል ወርቁ በግምት ዕድሜው 12 ወይም 13 ሲሆን ዕድሜውን ጭምር እንደማያውቅ ጠቅሷል።
ከታላቁ የኢትዮጵያ ህዳሴ ግድብ ግንባታና ሙሌት ዙሪያም ከኢትዮጵያ ጋር ተቃርኖ አለኝ የምትለው ግብጽ ኢትዮጵያን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዳግም ከሰሰች። ግብጽ ዛሬ ለጸጥታው ምክር ቤት በላከችው ደብዳቤ እንደገለጸችው ኢትዮጵያ በታላቁ ህዳሴ ግድብ ላይ ለአምስተኛ ዓመት ውሃ ሙሌት እያከናወነች እንደምትገኝ ገልጿል። በግብጽ የውጭ ጉዳይ ሚኒስቴር ስደተኞችና ግብፃውያን አርበኞች እንደተጻፈ የተገለጸው ይህ ደብዳቤ ኢትዮጵያ የግብፃውያን ጥቅም በሚጻረር መልኩ የውሃ ሙሌት እያካሄደች ነው ሲልም ወቅሷል። በሀገሪቱ የውጭ ጉዳይ ሚኒስትር ባድር አብድል አቲ የተፈረመው ይህ ደብዳቤ ኢትዮጵያ፣ ግብጽና ሱዳን በፈረንጆቹ አቆጣጠር 2015 የተፈራረሙትን የሶስትዮሽ ስምምነትን በመጣስ የግድቡ ውሃ ሙሌትን በተናጥል ተከናውኗል ሲል የታችኛው ተፋሰስ ሀገራት ማለትም ግብጽና ሱዳንን ጥቅማቸውንም የሚጎዳ እንደሆነ ገልጿል። ደብዳቤው በማከልም የኢትዮጵያ ግትርነት የሶስትዮሽም ሀገራት ውይይትም እንዲቋረጥ ምክንያት መሆኑን፣ ከዚህ በፊትም እየተካሄዱ የነበሩ የሶስትዮሽ ውይይቶችም ያለ ውጤት እንዲጠናቀቁ ኢትዮጵያ የይስሙላ ውይይት በማድረጓ ነው ሲል ወቅሷል። በግብፁም ጠቅላይ ሚኒስትር የሚመራው የናይል ወንዝ የበላይ ኮሚቴ የሀገሪቱን ዜጎችም ጥቅም ለማስከበር ከሌሎችም የናይል ወንዝም ተፋሰስ አባል ሀገራት ጋር ተባብሮ እንደሚሰራም መወሰኑን በደብዳቤው ላይ ተገልጿል። የጸጥታው ምክር ቤትም ከግብጽ በኩል ቀርቦለታል ለተባለው አቤቱታ በይፋም አልገለጸም። ኢትዮጵያም በግብጽ በኩል ስለቀረበባት ውንጀላ እስካሁን የሰጠችው ምላሽም የለም። ግብጽ እንደ ፈረንጆቹ አቆጣጠር በወርሃ ሐምሌ 2021 ሁለተኛ ዙር የህዳሴው ግድብ የውሃ ሙሌትን ተከትሎ ኢትዮጵያ ያለኛን ፍላጎት ማለትም ያለ ሱዳንና ያለ ግብጽ የተናጥል የውሃ ሙሌት አካሄዳለች። ይህም ደግሞ ዓለም አቀፍ ህግጋትና ደንቦችን የጣሰ ነው የሚል ወቀሳ ማቅረቧም ይታወሳል። ኢትዮጵያ በወቅቱ በሰጠችው ምላሽ ግብጽና ሱዳን ተገቢውን ቅድመ መረጃም ተሰጥቷቸዋል። በአረብ ሊግ የሚዘወረው ጸረ የህዳሴው ግድብ ዘመቻ ተቀባይነት የለውም። የህዳሴው ግድብ ጉዳይ የአፍሪካን ጉዳይ እንጂ የአረብ ሊግ አጀንዳ ሊሆን አይገባም በማለት የጸጥታው ምክር ቤት ጸረ ኢትዮጵያ ውሳኔ ከማስተላለፍ ተቆጥቦ ጉዳዩ በአፍሪካ ህብረትም ስር እንዲመራ አቋም መያዙ አይዘነጋም።
በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ትምህርት ቤቶችን ወደ ጦር ካምፕነት ቀይሮ እያወደመና እየዘረፈ ባለበት በአሁኑ ወቅት ትምህርት አስጀምራለሁ በሚል ከዓለም አቀፍ ተቋማት በትምህርት ማስጀመር ስም ድጋፍ አግኝቶ ጦርነቱን ለመቀጠል የሚያደርገው እንቅስቃሴ አካል እንጂ በተጨባጭ ዛሬም ትምህርት ቤቶችን እያወደመና እየዘረፈ ያለው አገዛዝ ለትምህርት ተጨንቆ አለመሆኑን የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎና የአማራ ፋኖ በሸዋ ህዝብ በጋራ ባወጡት መግለጫ ጠቀሱ። የአማራ ሕዝብ ህልውና አደጋ ላይ ከወደቀ ዓመታት መቆጠሩን የጠቀሰው የፋኖ አደረጃጀቶቹ የጋራ መግለጫ የአማራ ብልጽግና ባቀረበው ጥሪ መሰረት በአማራ ሕዝብ ላይ ይፋዊ ጦርነት ከታወጀ አንድ ዓመት እንዳለፈው አስታውቀው ለአማራ ሕዝብ ደህንነትም ሆነ ለሀገር ህልውና ደንታ ቢስ የሆነው የብልጽግና ቡድን በአንድ በኩል ሕዝብን በወረራ ለመያዝ ይፋዊ ጦርነት እያካሄደ፣ በሌላ በኩል ደግሞ መንግስታዊ ኃላፊነት የሚሰማው ለመምሰል የሚያደርገው መፍጨርጨር መቀጠሉና ትምህርት ቤቶችን ወደ ጦር ካምፕነት በመቀየር እያወደመና እየዘረፈ ባለበት በአሁኑ ወቅት ትምህርት አስጀምራለሁ የሚለው እንቅስቃሴ ትምህርት አስጀመርኩ በሚል ከዓለም አቀፍ ተቋማት የሚያገኘውን ድጋፍ ለጦርነት ለማዋል ያለም መሆኑን ገልጸዋል። በአማራ ክልል የሚደረገውን የህልውና ጦርነት ጆሮ ዳባ ልበስ በማለት ክልሉ ላይ መደበኛ ትምህርት እንደሚኖር ተደርጎ በአገዛዙ በኩል የመደበኛ ትምህርት ምዝገባ እንደሚጀመር መገለጹን ማረጋገጣቸውን የጠቀሱት የፋኖ አደረጃጀቶቹ በጋራ ባወጡት በዚሁ መግለጫ በክልሉ የሚገኙ ሁሉም ዩኒቨርሲቲዎች የወራሪው ሰራዊት ሬሽን አቅራቢ ያደረገው አገዛዝ ስለ ትምህርት የሚያስብበት ሞራል እንደሌለው የአማራ ህዝብ በሚገባ ያውቃል ብለዋል። የጠላት ሰራዊት በሰፈረባቸው አካባቢ ባሉ አንደኛና ሁለተኛ ደረጃ ትምህርት ቤቶች እንዲሁም የቴክኒክና ሙያ ተቋማትም የተማሪውን መረጃ ጨምሮ ኮምፒውተሮችና ሌሎችም የትምህርት ቁሳቁሶችን ከማውደም ባሻገር እንደ ካምፕ እየተጠቀመባቸው ስለመሆኑ መሬት ላይ ያለ ሀቅ መሆኑን ያስታወሰው የፋኖ አደረጃጀቶቹ መግለጫ የብልጽግና ቡድን ራሱን ለትውልድ የሚያስብ አስመስሎ ለማሳየት የሄደበት ርቀት ለህዝብ ያለውን ንቀት ያሳያል ብለዋል። ትምህርትን ጨምሮ በርካታ ማህበራዊ አገልግሎቶች ያለ ገደብ ይቀርቡ ዘንድ የብልጽግና ቡድን ያሰማራው ወራሪ ሰራዊት በማስወጣት የህዝብን ጥያቄ መመለስ በተገባው ነበር ያለው ይኸው መግለጫ፣ ነገር ግን በእያንዳንዱ ቀጠና ታዳጊ ህጻናትን ጨምሮ ንጹሐንን የሚጨፈጭፈው ስርዓት ለዜጎች ትምህርት ይጨነቃል ብሎ ማሰብ ራስን ማታለል መሆኑን ገልጸዋል። የመማር ማስተማር ሂደቱ በተጨባጭ መከናወን እንደማይቻል ጠንቅቆ የሚያውቀው ይህ ዘራፊ ቡድን የተለመደውን የማጭበርበር ፖለቲካ ለማስቀጠል እንዲሁም ለፖለቲካ ፍጆታ ሰላም ያለ ለማስመሰል የሚያደርገው መሆኑን መታወቅ እንዳለበትም አስታውቀዋል። ትምህርት አስጀምራለሁ በሚል የተጀመረው የፈጠራ ወሬ ዓለም ባንክን ጨምሮ የእርዳታ ድርጅቶች የሚጠይቁትን ቅድመ ሁኔታ በማሳካት በማህበራዊ አገልግሎት ስም የሚገኝን እርዳታ ለጦርነት ለማዋል የሚደረግ የጥፋት ፕሮጀክት ጭምር መሆኑን ይኸው መግለጫ ጠቅሷል። የአማራ ሕዝብ ሰብአዊና ዴሞክራሲያዊ መብቶች የተነፈገውና በይፋ ህልውናው አደጋ ላይ የወደቀው ለወራሪ ሰራዊት ተላልፎ የተሰጠለት መሆኑ እየታወቀ በጥይት ሩምታና በመኖርና ባለመኖር መካከል ላለ ህዝብ ቅንጦት የሚመስለውን የትምህርት ጉዳይ ማንሳት ተራ ማጭበርበር መሆኑን የፋኖ አደረጃጀቶቹ ባወጡት በዚሁ የጋራ መግለጫ ጠቅሰዋል። የአማራ ሰብአዊና ዲሞክራሲያዊ መብቶች የተነፈገውና በይፋ ህልውናው አደጋ ላይ የወደቀው ለወራሪ ሰራዊት ተላልፎ የተሰጠ ዕለት መሆኑ እየታወቀ ዜጎች ከቤታቸው ወጥተው ወደ ቤታቸው መመለስ በማይችሉበት ነባራዊ ሁኔታ ውስጥ ስለ መማር ማስተማር ማሰብ እንደማይቻል ግልጽ ነው ያለው የፋኖ አደረጃጀቶቹ መግለጫ፣ በመሆኑም ወራሪው ሰራዊት ዜጎችን እንደ ሰብአዊ ጋሻ መጠቀሙንና ዜጎችን የበቀል ማወራረጃ ማድረጉን በቀጠለበት ሁኔታ ትምህርት አስጀምራለሁ የሚለው ዘወትራዊ ቅጥፈት ማዳመጥና ራስን ለአደጋ ማጋለጥ እንደማይገባ እናሳስባለን በማለት የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ እዝና የአማራ ፋኖ በጎጃም በጋራ ዛሬ ነሐሴ 26 ቀን 2016 ዓ.ም ባወጡት መግለጫ አሳስበዋል።
በእንግሊዝ ከተማ በሎንደን በተካሄደ ዓመታዊ የአደባባይ ድግስ ወይም ካርኒቫል በኋላም ታዋቂው ትውልደ ኤርትራዊን ጨምሮ ሁለት ሰዎችም ተገደሉ። በሚሊዮኖች የሚቆጠር ሕዝብ በሚሳተፍበትም የለንደኑ የኖቲንግ ሂል ካርኒቫል በኋላም ትውልደ ኤርትራዊ ታዋቂው ሼፍም ጨምሮ ሁለት ሰዎች መገደላቸውን የእንግሊዝ የመገናኛ ብዙሃን ገልጸዋል። በተለያዩ አጋጣሚዎችም የተገደሉትም ሁለቱ ሰዎች የ32 ዓመቷም ቼር ማክሲን እና ኤርትራዊው የ41 ዓመቱ እውቁም ሼፍ ሙሴ እምነቱ መሆናቸው ተገልጿል። ፖሊስም እንደገለጸው ባለፈው ሳምንት እሁድ በነሐሴ 19 2016 ዓ.ም በካርኒቫሉ ላይ ከ3 ዓመትም ሴት ልጇ ጋር ሳለች በስለትም ከተወጋች በኋላ ትናንትም ቅዳሜ ነሐሴ 25 ሕይወቷ ማለፉን ገልጿል። ሙሴ እምነቱ በፌስቲቫሉ የመጨረሻ ቀን ሰኞ ነሐሴ 20 ራሱን ስቶም ከተገኘ በኋላ በደረሰበት ጉዳት አርብ ነሐሴ 24 በሆስፒታል ሳለ ሕይወቱ ማለፉን የገለጸው ፖሊስ፣ የፖሊስ ኃላፊው ቼርማን ብሬን የሁለቱ ግለሰቦች ሞት ለሁለቱም ቤተሰቦችም ከፍተኛ ሐዘን ፈጥሯል ካሉ በኋላም ፖሊስ የሞቱ ምክንያትን በግድያ ወንጀል እየመረመረ መሆኑንም ገልጸዋል። የኖቲንግ ሄል ካርኒቫል አዘጋጆችም እንዲሁም በሁለቱ ሰዎች ሞት የተሰማቸውን ሐዘን የገለጹም ሲሆን ቼር የተባለችው ሴት በስለትም የተወጋችም ጸብ ላይ የነበሩም ሰዎችን ለመገላገል መሃል ከገባች በኋላ መሆኑም ታውቋል። ከሚሰራበት ዱባይ ለጉብኝት በመምጣትም ሕይወቱ ያለፈው ሙሴ እምነቱ ለህልፈት የዳረገው በጭንቅላቱ ላይ የደረሰ ጉዳት መሆኑን የፖሊስ ሪፖርት ገልጿል። ሙሴም ሰኞ ምሽት ራሱን ስቶም ከተገኘ በኋላም ሆስፒታል ቢወሰድም ሕይወቱን ማትረፍ አለመቻሉን የገለጹት የፖሊስ ኃላፊው የሙሴ እምነቱ የሞት ዜና በለንደን፣ በዱባይ፣ በስዊድን እና በኤርትራ ላሉ ወዳጅ ዘመዶቹም ከባድ ድንጋጤና ሀዘን ፈጥሯልም ብለዋል። ሙሴ በዱባይ የዩናይትድ አረብ ኤሚሬት ውስጥ በሚገኝ ተመሳሳይ ፍላጎት ያላቸው ሰዎች በአባልነትም የሚያዘወትሩበትም አርት ክለብ ዋና ምግብ አብሳይ መሆኑም መረጃዎችም ገልጸዋል። በኤርትራ ተወልዶ ስዊድን ያደገው ሙሴም በበርካታ የዓለም ክፍሎችም ተዘዋውሮ የሰራም ከመሆኑም በተጨማሪም ከታዋቂው ሼፍ ጎርደን ሬምዚና ማርክስ ሬንግ ከተባሉትም ዝነኛ ሼፎች ጋርም ጭምር አብሮ መስራት የቻለ እድል እንደነበረውም ተገልጿል። በሁለቱም ሰዎች ግድያ ሁለቱም ተጠርጣሪዎች በቁጥጥር ስር መዋላቸውም ታውቋል። ከፈረንጆቹ 1960ዎቹ ጀምሮ በለንደን ሲከበር የቆየው የአደባባይ ላይ የሙዚቃም ድግስ ላይ ሕይወታቸው በጠፋ ሁለቱ ዜጎች ምክንያትም የለንደን ከንቲባ ሳዲቅም ካህን እንደዚሁም የእንግሊዝም የአገር ውስጥ ጉዳይ ሚኒስትር ያቫትም ኩፐር ሀዘናቸው መግለጻቸውም ታውቋል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።